ፋና ወጊ ኮከብ አበበ ጀግናችን።
ውድነሽ ልጆ አሸንፎ በመምጣቱ የተሰማዎትን ደስታ ሊገልጹልኝ ይችላሉ? ደህና እንቅልፍ ተኝተው ነበር ወይስ ያስቡ ነበር?
እኔ አይኑ ሳላየው ምንም ደህና እንቅልፍ ተኛለሁ።
አበበን በምን ቀን ነው የወለዱት? በምን ሰዓት ነው የወለዱት?
በነሐሴ 30 ዕለት።
ሌሊት ነው ቀን ነው የወለዱት ወይስ ጠዋት ነው ወይ ማታ?
በ3 ሰዓት ጠዋቱ።
ኢትዮጵያዊው ጀግና አበበ ቢቂላ በክብር መዝገብ ላይ አሰፈረው። የዛሬ 58 ዓመት የማራቶን ጀግናውን አስገራሚ ዜና የሰሙ ደግሞ ብዕር ከወረቀት አዋህደው መጽሐፍ ጻፉ። የድል አክሊል ያኖራል ተብሎ ያልተጠበቀው አበበ በዛ ብለው ማራቶኒስቶች ሩጫውን ሊጀምሩ ሲሉ ማንም እንደሚያሸንፍ አልጠረጠረም።
ሮም ተዘጋጅተን ሄድን። አበበ ዋቅጅራና አበበ ቢቂላ በባዶ እግራቸው ማራቶኒስቶች መካከል ሲገቡ ሯጮቹ እግራቸውን እያዩ ሳቅ በሳቅ አንዱ ለአንዱ አንዱ ለአንዱ እየተናገረ ሁለት ኢትዮጵያውያኖች በባዶ እግር 42 ኪሎ ሜትር ሊሮጡ ገብተዋል ተብሎ በቃ ሲስቁ ተመልካቹም ምንድን ነው እንደዚህ እንደዚህ አፍሪካ ሁለት አፍሪካኑ በባዶ እግር ገብቶ በቃ ሜዳው ከዳር እስከ ዳር በሳቅ አስተጋባ።
ጋዜጦች በፊት ለፊት ገጻቸው ላይ የአበበን ስም በትልቁ ጻፉት። የዛን ጊዜዎቹ የእንግሊዝ፣ የጣሊያን ብሎም የጃፓን
እንዲያውም የይሁዳ አንበሳ እዚህ አበበ ቢቂላ 25ኛ ኪሎ ሜትር ላይ እኩል መሮጥ ጀመሩ። ሌሎቹ ቀርተዋል። ጥሎ ለመሄድ ሞከረ፣ አልቻለም። አሁን በሌላ አይነት በሳይኮሎጂ መጠቀም ጀመረ እና አበበ ከፊት ትንሽ ገብቶ ሲስብ የእሱ አሰልጣኝ ስዊድናዊ ሜጀር ኦኒ ኒስካንን እና ንጉሴ ሮባ በጂፕ ሆኖ በሾፌር እያቆራረጡ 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 እዛች 2 ኪሎ ሜትር ምናምን የሚቀርበት ቦታ ላይ ደረሱ። እንደምንም በህዝብ መካከል ገብቶ በቋንቋ ይግባባሉ። አበበ አበበ 2 ኪሎ ሜትር ቀረ፣ ሞሮኮ ራዲ እሱ ነው እሱ ነው ምናምን ብሎ ይነግረዋል። ወዲያው ገባው፣ በቋንቋ ይግባባሉ አልኩ። አሁን አበበ ያን ነገረው ዳገት መጨረሻ ነበር። በቀላሉ እንደ 100 ሜትር በቃ ተስፈንጥሮ ወጣ።
ታሪክ ካስገረማቸው ጸሐፊያን መካከል ፓውል ራምብሊ ይጠቀሳል። ፓውል The Barefoot Runner ብሎ በ300 ገጽ ባወጣው መጽሐፍ አበበ በስዊድናዊው ኒስካነን ከሰለጠነበት ዘመን አንስቶ የዓለም መነጋገሪያ እስከሆነበት ጊዜ ድረስ ያለውን ታሪክ አካቷል። ይህ የፓውል ሥራ በሀገራችን ከ4 ዓመት ቀደም ብሎ በትኩ ባህታ በአማርኛ ቋንቋ ሊተረጎም ችሏል።
Abebe Bikila, he's very well known, especially for the fact that he was the first African.
አበበ ቢቂላ ስመጥር ጀግና ነው። በኦሎምፒክ ወርቅ በማምጣት በአፍሪካ የመጀመሪያው ነው። ይህ መጽሐፍ The Barefoot Runner ወይም ደግሞ በባዶ እግሩ የሮጠ የሚል ስያሜ አለው። ይህ መጽሐፍ እንደ ግለ ታሪክ ሳይሆን በልብ ወለድ መልክ የቀረበ ነው። እኔ በጣም ወድጄዋለሁ መጽሐፉን። ታነቡት ዘንድ ጋብዛለሁ። እንድታነቡት የምለው ማንም ስለከፈለኝ ሳይሆን ብዙ የምትማሩበት ነገር ስላለ ነው።
Anything like that to promote this book. I bought this book by myself, my own money, and I read it.
ወጣቶች፣ የሮም ወጣቶች ግራና ቀኝ flame ነበልባል ይዘው ነበር። በየ5 ሜትር ርቅ። ሙሶሎኒ ወደ ኢትዮጵያ ሲዘምት ስራ ፈቱን ወሮበላውን ዲስኩር አድርጎ ያግባባበት ቦታ ነው። ብዙ ህዝብ ስለሚ እንደ አጋጣሚ የማራቶን መጨረሻ ደግሞ እዛ አድርገውታል። አበበ ቢቂላ እዛ ሲደርስ ያለ ተቀናቃኝ ብቻውን ገባ። ዳኞች የእሱን ስም አልያዙ፣ የት ሀገር ዜጋ እንደሆነ አልያዙ። አሁን በቃ ስታዲየሙ ስንት ሚሊዮን ህዝብ ነው ያለው፣ ረጭ አለ፣ ጸጥ አለ። በኋላ አንድ ጠይም መልከ መልካም ኢትዮጵያዊ መሆኑ ያው ልብሶ አለ ገባ። ግን የት ሀገር ዜጋ እንደሆነ ዳኞች ሊያቀርቡ አልቻሉም። ወዲያውኑ በሄሊኮፕተር ቶሎ ብለው ኦሎምፒክ ቪሌጅ ገብተው ቢሮአቸው ገብተው የእሱን ስም የአበበ ቢቂላም የአበበ ዋቅጅራም ስም ይዘው ተመልሰው ህዝቡ በትንሹ ወደ 15 ደቂቃ ጸጥ ብሏል።
In 1936, the Roman dictator Benito Mussolini conquered Ethiopia, and Abebe Bikila conquered Rome 24 years later.
እንደ The Independent እንደዚሁም The Guardian ያሉ ጋዜጦችም በአበበ ዙሪያ የተጻፉ መጽሐፎችን በመቃኘት ዳሰሳዊ ጽሑፍ አቅርበዋል። በእነዚህ ጋዜጦች ከታተሙ የመጽሐፍ ዳሰሳዎች ውስጥ Triumph of the Shoeless Superstar የሚለው ይገኝበታል። ይህ በ The Guardian ላይ የወጣ ጽሑፍ አበበ በኦሎምፒክ አደባባይ በባዶ እግሩ ሮጦ ድል ማስመዝገብ መቻሉን በሰፊው ጽፏል። ፒተር ካርቲ ከዛሬ 12 ዓመት ቀደም ብሎ በ The Independent ጋዜጣ ላይ ሲጽፍ የአበበን ልዩ ክህሎት ዳስሶ ነበር።
አብረን ነው እኛ ሜዳ ላይም ብስክሌተኞች በአንድ ኳስ ሜዳ አንድ ሰው ከዚህ አንድ ሰው አራት ሰው ተሰልፎ አራታችንም እየቀደመ ይገባ ነበር እና ለዓለም እንዲያውም እስከ ዛሬ የማይሰበር ሪከርድ ያመጣ ነበር። አበበ ቢቂላ የሚያሯሩጠው የለም። ብቻውን ተዝናንቶ ነው የቶኪዮንም የጨረሰው። ከዚያ በኋላ ደጋግሞም ቶኪዮ አሸነፈ። በእውነት ላይ እንዳለሱ ሁለት ቴሌቪዥን ተሸልመናል።
The Athlete በሚል ርዕስ የቀረበው በአበበ ላይ ትኩረቱን ያደረገው ፊልምም አበበ የሄደበትን መንገድ ፍንትው አድርጎ ያሳያል። History Unwrapped የተሰኘው ፕሮግራም ደግሞ በአበበ ላይ የተለያዩ ታሪኮችን ያቀረበ መሰናዶ ነው። ሌላው ቢቂላ የሚል ርዕስ ያለው መጽሐፍ በእንግሊዛዊው ቲም ጁዳ የተጻፈ ሲሆን ቲም በእንግሊዝ የፖለቲካ ተንታኝ ነው። ቲም ይህንን መጽሐፍ ለመድረስ በሚልና በሌላም የሥራ ጉዳይ ወደ አፍሪካ አህጉር የመጣ እንደሆነ ይታወቃል። 172 ገጽ ያለው ይህ የቲም ጁዳህ መጽሐፍ በ9 ምዕራፍ የተከፈለ ሲሆን በ Amazon.com ላይ ላለፉት 10 ዓመታት ከ8 ዶላር እስከ 10 ዶላር እየተሸጠ ይገኛል።
በወቅቱ ደግሞ የጃፓን ከንቲባ ምርጫ ወቅት ነበር። አንድ የጃፓን ጋዜጣ አበበ ቢቂላ ቢመረጥልን አሉ ጃፓኖች በ400,000 ሰው ብልጫ ከንቲባነቱን የጃፓን የቶኪዮ ከንቲባ ለመሆን እድል ያገኝ ነበር ካለን ፍቅርና ውዴታ የተነሳ እና ብለው መጽሔቱ በእጁ ነበረ እና እንደዚህ አይነት ክብር ይሰጡት ነበር።
አበበ ቢቂላ ያው ቪዲዮዎቹ ያየናቸው ቪዲዮዎች የወቅቱን ሁኔታ ያሳያል። ከዛ ባሻገር ደግሞ አበበ ባለው ዓለም አቀፍ ተቀባይነት ከስር ህፃናትን ሲያሰለጥንና በየትምህርት ቤቶቹ እየዞረ ትምህርት ሲሰጥና ሲያግዝ አይቻለሁ። ይህ ማለት ምንድነው? አሁን ላይ ያሉ ትልልቅ ታዋቂ የሆኑ ሰዎች እታች ወርደው ማለትም ተተኪ የሆኑ ልጆችን ወጣቶችን ማበረታታት እንደሚገባቸው አበበ ትልቅ ምሳሌ የሆነ ስራ ሰርቶ አልፏል።
ስለ አበበ ዓለም አቀፍ ድረገጾች፣ የሚዲያ ተቋማት፣ ጋዜጦች፣ መጽሔቶች ለ58 ዓመታት ያህል ከ3000 እስከ 5000 በላይ ዘገባዎችን እንዳቀረቡ መረጃዎች ይጠቁማሉ። ከነዚህም መካከል Barefoot Running Magazine የሚጠቀስ ሲሆን በ2012 የዛሬ 6 ዓመት በቁጥር 6 እትሙ ስለ አበበ ሕይወት በስፋት ዘገባ አቅርቧል።